صلى عليك الله يا خير الورى.
ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ሐቢበላህ።
بالجبال وبالقرى.
ከሂጅራ በኋላ በ8ኛው ዓመት ላይ ሹራሕቢል ኢብኑ ዐምር ገሳኒ የተባለ የሙዕታ ከተማ መሪ የነቢዩ ዓለይሂ ሰላቱ ወሰላም ልዩ ልዑክ ሐሪፍ ኢብኑ ዑመይር አዝዲንን ገደለ። ይህም የሆነው ሶሓባው የነቢዩን ዓለይሂ ሰላቱ ወሰላም መልእክት ለአገረ ገዢ ሐሪፍ ኢብኑ ሺማር ገሳኒ ለማድረስ ወደ በስራ በማምራት ላይ እያለ ነበር። ድርጊቱም ነቢዩን ዓለይሂ ሰላቱ ወሰላም በጣም አስቆጣቸው። ነቢዩ ዓለይሂ ሰላቱ ወሰላም የሐሪፍ ኢብኑ ዑመይርን ደም ለመበቀልም 3000 ሙጃሂዲን ወይም ሙስሊም ታጣቂዎች በማዘጋጀት ወደ ሙዕታ ላኩ። ክፍለ ጦሩም የሚመራው በዘይድ ኢብኑ አልሐሪፍ ረዲየላሁ ዐንሁ ነበር። የአስማ ቢንት ዑመይስ ባለቤት ጃዕፈር የጦሩ አባል ነበሩ። ጦሩም በመንቀሳቀስ ላይ እያለ ነቢዩ ዓለይሂ ሰላቱ ወሰላም ዘይድን አንተ ብትገደል ወይም ሸሂድ ብትሆን ዘመቻውን ጃዕፈር እንዲመራ፣ ጃዕፈር ሸሂድ ከሆነም ዓብዱላህ ኢብኑ ረዋሕ ቦታውን በመረከብ ጦሩን እንዲመራ ይሁን በማለት ትዕዛዝ ሰጡ። በዚህም ጊዜ የሮም ንጉሥ የሆነው ሂረቅል ወይም ሄራክላተስ በሙዕታ ከተማ ይገኝ ነበር። ሹራሕቢልም ወይም የነቢዩ ዓለይሂ ሰላቱ ወሰላም ልዩ ልዑካን ገዳይ የሙስሊም ጦር እሱን ለማጥቃት በዝግጅት ላይ መሆኑን በማሳወቅ ንጉሠ ነገሥቱ ግዙፍ ጦር እንዲልክለትና እንዲረዳው ተማጸነ። ቀይስ፣ ጁዛምና ላክም የተባሉ ነገዶችም በሹራሕቢል አመራር በመዝመት ጦራቸውን አዘጋጁ። ዘመቻው ተጀመረ። 3000 ሙስሊሞች ታጣቂዎች ወይም ሙጃሂዲን 100,000 ከሆኑ የኢስላም ጠላቶች ጋር የተጋፈጡበት ዘመቻ ነበር። ሙዕታ ከመዲና የራቀች በመሆኗ ሙስሊሞች አንዳችም እርዳታ ማግኘት በሚችሉበት ሁኔታ ላይ አልነበሩም። ግና ሙስሊሞች አልፈሩም። ምክንያቱም በጦርነቱ ውስጥ እስካሉ ድረስ ሁለት ነገሮችን ያውቁ ስለነበር ነው። ይኸውም አንድም በድል መመለስ ወይም ሕይወታቸውን ለአላህ አሳልፈው መስጠት ወይም ሸሂድ መሆን በመሆኑ የሚዋጉት ያለ ፍራቻና በከፍተኛ ሞራል ነበር። ዘይድ ኢብኑ ሐሪት ረዲየላሁ ዐንሁ በአላህ መንገድ ሕይወቱን አሳለፈ ወይም ሸሂድ ሆነ። ወዲያውም የመሪነቱን ቦታ ጃዕፈር ኢብኑ አቢ ጣሊብ ረዲየላሁ ዐንሁ በመረከብ የሙስሊሙን ጦር በጀግንነት ሲዋጋ ቆየ። በዚህም ጊዜ ጃዕፈር 90 ቦታ ላይ ሲቆስል በመጨረሻም ቀኝ እጁ ተቆረጠ። የኢስላምንም ባንዲራ በግራ እጁ በመያዝ ፍልሚያውን ቀጠለ። ግራ እጁም በጣም በመጎዳቱ ባንዲራውን በጥርሱ በመያዝ ውጊያውን ቀጠለ። ጦርነቱ በጣም አሰቃቂ ነበር። ሙስሊም ተፋላሚዎች በግዙፍ የጠላት ጦር ተከበቡ። የጠላት ጦር ቀስቶች የሙስሊሞቹን ደረት ቀደደች፣ በሰይፋቸውም ታረዱ። ከዚያ ጃዕፈር ረዲየላሁ ዐንሁ የሸሂድን ማዕረግ በማግኘት ከአላህ ጋር ተገናኘ። የኢስላም ባንዲራም በዓብዱላህ ኢብኑ ረዋሓ አልአንሷሪ ረዲየላሁ ዐንሁ ተያዘች። ጦርነቱም ቀጠለ። ከሁለቱም ወገን አያሌ ሰዎች ወደቁ። ዓብዱላህም ሸሂድ በመሆን በአላህ መንገድ ላይ ሕይወቱ አለፈች። ከዚህም በኋላ የኢስላም ባንዲራ ኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ በእጁ በማስገባት ለሙስሊም ተዋጊዎች የሚከተለውን ንግግር አደረገ። የኢስላም ፋናዎች ሆይ፣ ከፊታችሁ ጀነት ትጠብቃችኋለች። ወደ ኋላ የምታፈገፍጉ ከሆነ ወደ ገሃነም ትወረወራላችሁ። እናም አላህ ዘንድ ለመወደድ በጀግንነት ወደፊት ግፉ አለ። የኻሊድ ሞቅ ያለና ስሜት ቀስቃሽ ንግግር የሙስሊሙን ጦር ልብና ሞራል አዲስ መንፈስ በማላበስ ልዩ ስሜት ፈጠረባቸው። ከዚያ በጠላቶቻቸው ላይ ከባድ የሆነ ጥቃት አደረሱ። የከሃዲያን ጦርም ወደ ኋላ አፈገፈገ። በኻሊድም እጅ 9 ሰይፎች ተሰበሩ። በመጨረሻም ኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ የተረፈውን ጦራቸውን ይዘው በሰላም ተመለሱ። በዚህ ዘመቻ ውስጥ የሚደረገውን እንቅስቃሴና ሁኔታ ሁሉ ነቢዩ ዓለይሂ ሰላቱ ወሰላም መስጊዳቸው ተቀምጠው በዙሪያቸው ታድመው ለነበሩት ጓደኞቻቸው ሪፖርት ያደርጉላቸው ነበር። ይህም የነቢዩ ዓለይሂ ሰላቱ ወሰላም ተአምር ነበር። የጃዕፈር ሁለት እጆችም ተቆርጠው በአላህ መንገድ ሕይወቱ ስታልፍ የነቢዩ አይኖች በእንባ ተሞሉ። ጃዕፈር ከሁለት አዲስ እጆች ጋር ወደ ጀነት ሲበር ተመለከትኩት ሲሉ አስታወቁ። ኻሊድ ኢብኑል ወሊድም የኢስላምን ባንዲራ በእጁ ባስገባ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም በአሁኑ ጊዜ ባንዲራችን በአንዱ የአላህ ሰይፍ እጅ ውስጥ ገብታለች አሉ። ከነዚህም የነቢዩ ዓለይሂ ሰላቱ ወሰላም አባባሎች ጃዕፈር ረዲየላሁ ዐንሁ ጠያር ወይም በራሪው እና ዙልጀናሐይን የሁለት ክንፎች ባለቤት በሚል ቅጽል ስም ሲጠራ፣ ኻሊድም ረዲየላሁ ዐንሁ ሰይፉላህ የአላህ ሰይፍ በመባል ዝናቸው በኢስላም ታሪክ ለዘላለም ሲወሳ ይኖራል። ከዚህም በኋላ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወደ አስማ ቢንት ዑመይስ ረዲየላሁ ዐንሃ ቤት ሄዱ። አስማ ለዳቦ ዱቄት አብኩታ ልጆቿን አጥባ ልብስ ስታለብስ አገኟት። እሷን በተመለከቱም ጊዜ የነቢዩ ዓለይሂ ሰላቱ ወሰላም አይን በእንባ ተሞሉ። ነቢዩም ዓለይሂ ሰላቱ ወሰላም የጃዕፈርን ልጆች ወደ እኔ አምጪልኝ አሏት። አስማ ቢንት ዑመይስ ልጆቿን ወደ ነቢዩ ዓለይሂ ሰላቱ ወሰላም ፊት አቀረበቻቸው። ነቢዩም ዓለይሂ ሰላቱ ወሰላም ሕፃናቶቹን በማቀፍ ግንባራቸው ላይ ሳሟቸው። አስማ የነቢዩን ዓለይሂ ሰላቱ ወሰላም አይኖች በእንባ ተሞልተው ባየች ጊዜ በጣም ድንግርግር አላት። የአላህ መልእክተኛ ሆይ፣ ቤተሰቦቼ ለእርሶ ይሰውሉት፣ ለምንድን ነው እንደዚህ ያዘኑት? ስለ ጃዕፈር አዲስ ዜና አለዎት እንዴ? ብላ ጠየቀች። ጃዕፈር በአላህ መንገድ ላይ እያለ ሕይወቱ አልፋለች፣ ሸሂድ ሆኗል የሚል መልስ ተሰጣት። አስማእ ረዲየላሁ ዐንሃ ማልቀስ ጀመረች። ለቅሷንም በሰሙ ጊዜ በአቅራቢያዋ ያሉ ጎረቤቶቿ ወደ ቤቷ መጡ። ነቢዩ ዓለይሂ ሰላቱ ወሰላም ወደ ቤታቸው በመሄድ ሚስቶቻቸው ወደ አስማእ ቤት ሄደው የጃዕፈርን ረዲየላሁ ዐንሁ ልጆች እንዲንከባከቡና ቤተሰቡን በሙሉ ሐዘን እንዳያበዙና ደረታቸውን እንዳይመቱ ሊመክሯቸው ዘንድ ትዕዛዝ ሰጡ። ፋጢማ ረዲየላሁ ዐንሃ የአጎቷን የልጅ ልጅ የጃዕፈርን ረዲየላሁ ዐንሁ ሞት በሰማች ጊዜ ወደ አባቷ ነቢዩ ዓለይሂ ሰላቱ ወሰላም ቤት እየገሰገሰች መጣች። አባቷም ፊት ምርር ብላ አለቀሰች። ነቢዩም ዓለይሂ ሰላቱ ወሰላም ማንም ሰው ለጃዕፈር አይነቱ ሰው ሊያለቅስ ይገባል አሉ። ቀጥለውም ልጃቸውን ፋጢማ ረዲየላሁ ዐንሃ ለሐዘንተኞች ምግብ እንድታዘጋጅ አዘዟት። በሦስተኛ ቀን ነቢዩ ዓለይሂ ሰላቱ ወሰላም በድጋሜ አስማእ ቤት በመሄድ ትዕግስት እንድታደርግና በአላህም ፍርድና ውሳኔ በቀዳእና ቀደር እንድትወድ መከሯት። ምስጋና ለፈጠረን ጌታ ለአላህ ስብሓንሁ ወተዓላ ይሁን። በሰማነውም የምንጠቀም ያርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.